የኔ ፍቅር።
Like ያስፈልገኛል። ቪዲዮአችንን ከመጀመራችን በፊት ሁላችንም ሳንሰስት አንድ ጊዜ like የምትለዋን እንንካለን።
ሮቤል ማን ነው?
ስለቱም ታውቃለህ? ነጭ ነው ፊቱ፣ ቻይና ነው የሚመስለው። አንተ ራሱ ብታገኘው ትወዳለህ። እኔ የምወደው ሰው ከሌላ ሴት ጋር ሳገኘው እኔ ይከፋኛል።
አደለ?
ዶክተር አብይ ውስጤ ነህ፣ ዶክተር አብይ ፍቅር ነህ፣ ዶክተር አብይ ህዝብ ነህ፣ ዶክተር አብይ ሀገር ነህ፣ ሀገር ነህ።
እነ ሳሮን አየልኝ ምን እያሉ ነው? እስቲ እንያቸው።
ግጥሙ ግን እንዴት ነው? ቤት አመታቱ አሪፍ ነው።
አዎ፣ ጨዋ ግጥም ነው። ቤት አይመታም።
ቤት አይመታም። አለኝ አለኝ፣ ቤትም ይመታልኝ ማታ የጻፍኩት።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። እኔ ምን የመሰልኩ እኮ ማሉ ስራ ፈትቼ ቤት ብቀመጥ ያንተ መጫወቻ ነው። ወይኔ በላቸው፣ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ለእሱ ችግር የለም፣ እኔ ስራ አስቀጥራለሁ። እችን ብቻ ስማ፣ ቤትም ይመታ። እኔ አንቺን ስወድሽ አንቺ ወደሽ ሌላ፣ ታክሲውም ሞላ አውቶቡሱም ሞላ።
ውጣ! አውቶቡስ ይብላ። እሺ።
ኑ ጓደኞቼ እስኪ ምከሩ፣ ጭንቅ ጥብ ሆኗል ጸንቷል ችግሩ፣ ተጨንቄያለው።
የኔ አሁን ex ኤ አለ ፎቶ ስልኬ ላይ።
ምን ይሰራል?
አንቺ ዋለሽ አይደል እንደ የኛው ጉድ።
አይ፣ አሁን ጓደኛ ስለሌለሽ ነው። ግን ቢኖርሽም ይኖራል።
አዎ።
በእውነት።
Memory ነው።
የ ex ኦችሽን ስብሰባ folder ታስቀምጫለሽ።
ኋላ
የ ex ኦቼ ብለሽ።
No.
ስንት አሉ ቢያንስ?
ጥሩ memory ም እኮ አለው።
አልሞላም።
ልጁ ግን ቀልድ እያስመሰለ ቀላል ይናገራል። አልሞላብሽማ ግቢው አላለም።
ጥሩ memory ም እኮ አለው።
አልሞላም።
እና ከከንፈርና ከምላስ ላልከው ሁለቱም ያስደስተኛል።
ይበልጥ የሚያስደስትሽ ነው የተባለው እንዴ? አሁን
ሁለቱም ያስደስተኛል።
እሺ፣ አሁን እኔ ምንሽን ብስምሽ ነው የምትደሰጪው?
በጣም ምረጭ ከተባልኩኝ ከንፈር።
አግኝቻለሁ ማለት ነው። ብለህ ትመለሳለህ ማለት ነው።
ኧረ ትመለሳለህ። እስቲ ሂድ በዛው እንደው ሄደልኝ በእናትህ። ጭራሽ ማውላለቅ ፈልገህ ነበር እንደዚሁ ላይ። እንዴት አይነት የዩቲዩብ ቻናል ነው እንደው ከፍታው። አሁን በቃ ተሰልጥናችኋል እናንተ ሁለታችሁ። በቃ አንቺም ከንፈር ትምህርት ቤት ለምን አትገቢም? እስቲ አእምሮ ላይ ስሩ እስቲ ምን ይላሉ በመድኃኒዓለም።
ጸልየላቸው የዳኑ አሉ።
አሉ በጣም ብዙ።
እኔ አሁን ብጸልይልኝስ? እኔ አሁን እንደምታየኝ አንካሳ ነኝ። ብትጸልይልኝስ?
እጸልይልሃለሁ።
አሁን ትጸልይልኛለህ?
አሁን እጸልይልሃለሁ ማለት ሳይሆን ጸልይልሃለሁ፣ እግዚአብሔርም ደግሞ አንካሳዎችን ያዘልላል።
እኮ ጸልይልና አዘልለኝ።
Few moments later.
GC ማለት ምን ማለት ነው?
GC ማለት ያው graduation ኮሚቴ።
GC ነህ ስትባል ምንድን ነህ ማለት ነው?
GC ማለት Gregorian calendar ነው።
Graduation
Congra።
መልሱን የምታውቁት እስቲ comment ላይ ጻፉልኝ።
ደጉ ባላገሩ፣ ደጉ ባላገሩ ነው ባላገሩ እንደው ያለህበት ማነው መንደሩ ናልኝ የኔ ኩሩ።
ዓመት ይሆንሻል? 72።
21 ዓመት እኮ ነው አስፍዬ እኔ አሁን።
እዚህ ኢቢኤስ ከገባሽ
አሁን ስንት ዓመት ነው?
እኔ እንኳን እንደውም baby face ነኝ እንጂ እኔ 30 ዓመት ሆኖኛለሁ።
እውነቱን ለመናገር 22ን ብትለኝ አምን ነበር። አንተ ዝም በል። አሁን ይሄ መቀነስ የሚያስችል ፊት ነው ይሄ። አንዳንዱ የማይቀነስ ፊት ይዞ እንደኔ ዝም ብሎ ሲገመድል ታየዋለህ። አንዳንድ ደግሞ እንደዚህ መቀነስ የሚያስችል ፊት ይዞ ደግሞ ጨምሮ፣ አዎ፣ አይ ፊት baby face ነው።
ነገር ሳይቀየር አይቀር ለውጥም አለ፣ ለውጥም አለ።
እቺ ነገር ቲክቶክ ላይ mood ሆናለች። የድሮና የአሁን ፎቶ አድርገው
የታምራት ደስታ ዘፈን የወጣ ሰሞን አንድ ሰውዬ መጣና በጆሮ ዲጄቱ ነው እሱ ነው ምናምን ሲባል አንለያይ የሚለውን ዘፈን ጋብዝ ተከፈተ። ዘፈኑ እስኪያልቅ ማለት ፊት ለፊት ያየኝና ማለት ነው 100 ብር አወጣ። አዲስ 100 ብር ነች። እንዲህ ይላሉ። የዛኔ ማለት ነው የጊዮርጊስ ድራፍት ማለት ነው ብር ከ50 ብር ከ35 ነበር የሚሸጠው። 100 ብር ሲያወጣ ሳዩ እንግዲህ እንዲህ ይላሉ። ሰውዬው እየመጣ የታምር አንለያይም እያለኝ ይመጣል። አንለያይም ቤቱ ሙሉ ነው። ዘፈኑ አለቀ። ሲያልቅ
ነገ ሰርግ ስለምትሄድ ተዘጋጅ። ነገ ሰርግ አብረን ስለምንሄድ ተዘጋጅ።
ምን ማለት ነው?
ሰርግ ትሄዳለህ ነው? ምን
ሰርግ ትሄዳለህ? ትቀልዳለች እንዴ?
እኔ እኮ አይደለም።
እንደዚህ ቀልድ ደስ አይለኝም።
እኔ እኮ አይደለም ያልኩህ።
ያለ እኔ መሄድ አትችሉም? ምን ማለት ነው? አሁን መተሽ ሰርግ ትሄዳለህ
እና ታዲያ ለአንተ ሳምንት ይነገረ እንዴ? አሁን ትሄዳለህ፣ ተዘጋጅ ነው የምልህ።
ስንት ስራ አለ።
እኛም እኮ እንሄዳለን።
ትቀልዳለች እንዴ? አሁን መታ ሰርግ እንሄዳለን ነገ ተዘጋጅ። አይደረግም እንዴ? ምን ማለት ነው?
ይሄ ነገር ሰርግ ትሄዳለህ ነው ታገባለህ ነው ያለችው።
ሰላም
ሰላም። ሽማግሌዎቹ የት አሉ?
ሽማግሌዎቹማ ሁሉም sugar daddy ስለሆኑ ማመን ስላልቻልኩ ራሴ መጣሁ።
ለመሆኑ ምን አለ?
አደብ አለኝ፣ ልቦና አለኝ፣ ህሊና አለኝ፣ ትዕግስት አለኝ፣ ዓላማ አለኝ፣ ቀልብ አለኝ።
እንዲያው ስታስበው መንሱር እያለ ለአንተ ማጋባህ ይመስልሃልን?
አይመስለኝም።
እንግዲያውስ ሸቀል ሸቀል አድርገህ ስትቀየርና ይህን ፊት አልዮ ፊት ለፊት ያስነሳብኛል። ደም ግፊት ውጣ ውጣ።
ከዚህ ጀምሮ ይሄ ቲክቶክ ላይ እየተጣሉ ወሬ ማመላለስ ይቅርብሽ አላልኩሽም? እኔ ሲጀምር አላልኩሽም?
ጉድ የኔ እናት ያምሻል።
ሲጀመር ስለታወሩ እኔ ጓደኛዬስ ብትሆኚ እኔ ሚስጥሬ ሚስጥር ብዬ ብነግርሽ እንኳን እንዴት እንደዚህ ብለሽ ታወሪያለሽ?
ጤናሽ ብትይዝም ነሽ። ምን እያወራሁ?
ይሄ ነው ወይ ጓደኛ እያወራሽ ነው? እራስሽ ታውቂዋለሽ። እኔ ልንገርሽ እንዴ ደግሞ ምን እንዳወራሽ።
ታዲያ ሚዲያ ላይ ወጥተሽ እየተናገርሽ ነው ማለት ነው?
እና አንቺ ሚዲያ ላይ አንዴ እያወራሽ ያለሽው አልደብቅም።
ማለት
እኔ ሆዴ ቲማቲም ነው፣ አልደብቅም። ሰው ሁሉ ሰምቶ መፍረድ አለበት ያንቺን ወረኝነት። በቃ አዎ።
የኔ እናት ጓደኛዬ ከሆንሽ ሚስጥሩን ውስጥ መስመር ላይ እንጨርሳለን እንጂ ሚዲያ ላይ ወጥተሽ አትዘባርቂ። ሲቀጥል ደግሞ ማለት ነው
ይቅርታ፣ በመሀል እኔ ልግባ።
አንቺ ዝም በይ ፈቲ። ቆይ አይመለከትሽም። ምን አገባሽ? ምን ቤት ነሽ?
እሷ ሚስጥር ውስጥ መግባት የለብሽም።
ዘንድሮ ሰው የሚጣላው የሚታረቀውም live ላይ ሆኗል።
እባካችሁ ወንዶች ተጠንቀቁ፣ በጣም ተጠንቀቁ እባካችሁ። ላይ ነው የውጭ ሀገር ዜጋ ነች። ወደ ሸራተን መሄድ እንደምትፈልግ ነገረች። እኔ ደግሞ ያው ቅን ልተባበራት ምናምን ብዬ ወደ ሸራተን ሸኘኋት። ለምን እኔ ጋር አብረህ እራት አበላም ምናምን አለችኝ እና በቃ እኔም ስለ ኢትዮጵያ አንዳንድ ነገሮችን ገለጻ አድርግላታለሁ ምናምን ብዬ ገባሁ። ከዛ እራት በላን፣ ወይን አጠጣችኝ። ከዛ ላይ መኝታ ቤት እንሂድ ምናምን አለች። እኔ ብራት ሄድኩኝ። ከዛ ገባን፣ መኝታ ቤት ገባንና ገና እንደገባ መነካካት ጀመረች። እኔ ደግሞ ግራ ገባኝ። ምን ሆና ነው ምናምን ነገር ብዬ ጸጥ አልኳት። ከዛ በኋላ ተነካከኛለች። እኔም በቃ እኔም እስኪ ቆይ ምንድን ነው ምን አስባ ነው እቺ ልጅ የእነሱ ሀገር ባህል ሊሆን ይችላል እንደዚህ መነካካት ምናምን ነገር ብዬ ጸጥ አልኳት። በኋላ ላይ የነካከች ነካከች በቃ ማልፈልጋቸውን ነገሮችን አደረገችኝ። ከተጠቀመችብኝ በኋላ በቃ ሄደች። ከዛ መኪና ገዛችልኝ፣ ቤት ገዛችልኝ። አሁን ደግሞ process ጀምራልኛለች ወደ አሜሪካ ልትወስደኝ ማለት ነው። እና እባካችሁ ልላችሁ ፈልጌ ነው፣ ራሳችሁን በደንብ ጠብቁ።
ከዚህ በኋላ ማን በሸራተን በኩል ይሄዳል? በኋላ መኪና ቢገዛልን የማን ያለ ልንል ነው።
ሰላም ነው ወንድሜ?
አለው እግዚአብሔር ይመስገን።
እስቲ ይሄን ድምጽ ስማውና ማን እንደሆንኩ ንገረኝ።
አንተ ነህ።
ማን ነኝ እኔ? ታውቀዋለህ ይሄን ድምጽ?
አዎ።
ምን ላይ ታውቀዋለህ?
ይሄ ድምፅ አዲስ አይደለም።
አዲስ አይደለም። ይሄ ድምጽ በጣም በቴሌቪዥን በሬዲዮ ብዙ ፕሮግራሞች የሚሰራ ድምጽ ነው። ማን ነኝ?
እሸቱ መለሰ።
እሸቱ መለሰ። ለአንተ 1000 ብር ሽልማት አለኝ። ይኸው 1000 ብር ሸልሜያለሁ። ዋ ዋ ዋ ዋ ዋ ዋ።
ፈራው አረ ፈራው የቃል ኪዳን ቤቴን ቀለም ስላጣ።
አይዞ አይዞ፣ ቶሎ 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 በልና አውራ። ማን ነው መቼም ዝፈን አይባልም። የሚቀርጽ ሰውዬ ሌላ ቦታ ልደት አለበት። ቶሎ በል አብቀው።
አይ ውሸትሽ፣ አቤት ቅጥፈትሽ፣ ሰልችቶኛል እውነት ሽሽትሽ።
እየየ እየየ፣ ይሄ ይኸውልህ እኔ በእርግጠኛነት ልንገርህ፣ ወይ አበረታች መድኃኒት ወስደሃል ወይ ደግሞ ሰክረሃል እንጂ እንደዚህ አይነት ድፍረት ከየትም ሊመጣ አይችልም። እንዲህ ምን normal ነህ? መጀመሪያ መረጋጋት ይጎልሃል። ተረጋጋ። እንዴ ወየው ቅጥፈቷ፣ አቤት ውሸቷ! እንዴ አንተ ሰፈር ዘፈን አወጣለሁ ብለህ የዋሻቸው ሰዎች ነው እንዴት ማሳመንካቸው? ገግመ ዘፈን ነው ብለህ ከጸበልና እኮ ከተለያዩ የሃይማኖት ቦታዎች ቀጥሎ እኮ ተአምር የምናይበት ብቸኛ ቦታ እኮ እናንተ ጋር ነው። ታሪክ ትሰራላችሁ ገና። አይዞ ትስቃለህ መቼም ይሄን ስታይ አይደል? እኔ ሲጀመር ያልገባችሁ አንድ ነገር ልንገራችሁ፣ እንዲህ የምታወሩ ሰዎች ማለት ነው። የእኛ blood type ከእናንተ ሙዚቃ ጋር አይሄድም። በቃ ለሰውነታችን energy ማን ነው energy ብዬ ላበዛቸው ነበር ጭራሽ ይቅር ይበለኝ። አላርጂ ነው ለሰውነታችን። አዳልጦኝ ነው ይቅርታ። እሺ።
አቤት ውሸቷ።
ምስኪን እንደምን እንዴት ነው የሚያሳዝነው። አይዞ አይዞ ና እስቲ እኔ እዚህ ወደ ቦሌ አካባቢ ነው የምሰራው፣ ምናልባት ካወቅከው ናና እኔ ምሳ ጋብዝሃለሁ። በዛው እንደው መዝፈንህን ታቆማለህ። ፍቅር እኮ አይዞ አይዞ። ለማንኛውም የኔ ወንድም አይዞ አይዞሽ brother፣ ማይሳካ ነገር የለም። አቁም ግን ታዘፍን እሺ።
በሱ ላይ ደረበ ገላ።
ሂድ ውጥ ውጥ።
9ኛው ሺ ላይ የምናውቃት ቲና የሚገርም call prank አድርጋለች። እስቲ እንያት።
የኔ ፍቅር እንዴት አመሸ?
እንዴት ነው? እንዴት ነው?
እግዚአብሔር ይመስገን። ምን ሆነህ ነው እንደዚህ ዘጋኸኝ ግን? ምን ሆነህ ነው እንደዚህ ዘጋኸኝ?
እንዴ የሚገርም 3 ደቂቃ በኋላ መልስ የለውም። 3 ደቂቃ ብቻ።
No ለምን የምን 3 ደቂቃ ነው? ልጅህን እመን መጀመሪያ።
Guys prank የተደረኩኝ ነው። ልጅህን እመን እየተባልኩ ነው። በስልክ ተደውሎ።
No prank ነው ምናምን ብለህ እንትን ስላልክ እኮ የሚቀየር ነገር የለም።
እሺ speaker ላይ ላድርግልህ።
ትችላለህ።
ዘኪ።
ልጅህን እመን። ዘኪ ምን ያደርግልኛል? እኔ ምንድን ነው የምትሰራው?
ዘኪ ራቁት ራስ እኮ ነው። ዘኪ ራቁት ራስ እኮ ነው። አላወቅሽውም? ዘኪ ራቁት ራስ መታውቂው?
ማን ነው ዘኪ?
ዘኪ ሁሌ በራቁት ነው የሚገባው ላይ በአናቱ ማለት ነው።
እሺ አሁን ከኔ እና ከአንተ ህይወት ጋር የሚያገናኘው ነገር አለ ይሄ?
ዘኪ።
እሺ guys ይበቃል፣ ይበቃኛል። አንተ የተረገ
እሷ መሆኗን ሲያውቅ ምን አለ? እስቲ እንየው።
Okay 9ኛው ሺ ላይ የምትሰራ፣ 9ኛው ሺ ላይ የምትሰራ
እንዴ ዘኪ ያለ ሰዓት አለን እኮ። አይ ዝም ብለን አንድ የመጨረሻ ጩ ተባብለን ልንተኛ ነው።
ውሮ ነች አይደል guys? ዘኪ ውሮ ነች prank ያደረገችኝ አሁን በሙላ። አዎ እኮ ከእንትና ጋር
አዎ save አድርገው።
Save አድርጌዋለሁ። Thank you ጆ ዳንኤል ያራድዬዋ ልጅ ጆ ዳንኤልን thank you በሉልኝ። Okay ውሮ አይደለችም። ወይኔ ውሮ አይደለችም ተባልኩ። ቲና የምትባል የትኛዋ ነች? Okay ቲና ናት። የአቡ ሚስት አጅል ነች። የአቡ ሚስት ብሎ ነገር የለም። ከዚህ በኋላ የኔ ሚስት ነች guys። እንደዚህ እያላችሁ ይደብረኛል።
ቦሌ መድኃኒዓለም ጋር 5 ብር የጣልሽ ቆንጆ ረጅም ሴት ብሩን ልመልስልሽ ስለምፈልግ text አድርጊልኝ እና በዛ አካባቢ ያለፋችሁ ቆንጆ ረጅም ሴቶች ብሩ የእናንተም ሊሆን ስለሚችል text አድርጉልኝ፣ እመልሳለሁ። ግዴታ በቦሌ መድኃኒዓለም መሆን የለበትም። በስቴዲየም፣ በሜክሲኮ፣ በዛ ያለፈ አዲስ አበባ ውስጥ ያላችሁ ቆንጆ ረጅም ሴቶች በአጠቃላይ እናንተ ሊሆን ስለሚችል text አድርጉልኝ። አመሰግናለሁ።
ይህ filter
እስኪ ዝፈኝ በእናትሽ።
Screen ኑ ላይ አንድ ቪዲዮ አስቀምጥላችኋለሁ። እሱን እያያችሁ ፈታ በሉልኝ። እስካሁን like ሳታደርጉ እያያችሁ ያላችሁ like የምትለዋን ተጫኗት። ማንኛውንም አስተያየት comment ላይ ጻፉልኝ። በቀጣይ በምርጥ ቪዲዮ እስከምንገናኝ ድረስ ቻው።